በደቡብ ምስራቅ ኤዥያ የምትገኘው ኢንዶኔዥያ ከ17 ሺህ በላይ በሚሆኑ ደሴቶች የተከበበች ሀገር ናት። ከ265 ሚሊዮን በላይ የሚሆን የሕዝብ ቁጥርም አላት። በኢንዶኔዥያ ከ300 በላይ የሚሆኑ ብሔረሰቦች ይኖራሉ። ከ700 በላይ ቋንቋዎችም ይነገራሉ። ነገር ግን የቋንቋዎቻቸውና የብሔሮቻቸው መብዛት ለአንድነታቸውና ለውበታቸው ከዚያም ሲያልፍ የቱሪዝም ሀብታቸው ያደርጉታል እንጂ የጸብ ምክንያት አልሆናቸውም። ቱሪዝም ለኢንዶኔዥያ ዋነኛ የገቢ ምንጭ ነው። ኢንዶኔዥያውያንም በእንግሊዝኛው Wonderful Indonesia የሚል ስም በመስጠት ባገኙት አጋጣሚ ሁሉ ሀገራቸውን ያስተዋውቃሉ።
የባሊ ደሴት በኢንዶኔዥያ ከሚገኙ እጅግ ማራኪና ብዙ ቁጥር ያለው ጎብኚ ከሚጎበኛቸው የቱሪስት መዳረሻዎች ውስጥ በኢንዶኔዥያ ቀዳሚው ስፍራ ነው። በባሊ የተለያዩ የባህላዊና የሃይማኖታዊ እንዲሁም ተፈጥሯዊ የሆኑ የቱሪስት መዳረሻዎች አሉ። በተለይም ደግሞ በዚህ በኩታ የሚባል የውቅያኖስ ዳርቻ አካባቢ ደግሞ እንደምትመለከቱት ከተለያዩ ሀገራት የመጡ ቱሪስቶች ከቀን እስከ ማታ የሚጎበኙት ስፍራ ነው።
I like Bali a lot because it's a
ባሊን ወድጄዋለሁ። ሰዎቹ እንግዳ ተቀባይ ናቸው። የባህሩ ትልቅ መሆን፣ ማዕበሉ፣ ብቻ ለመዝናናት ምርጡ ቦታ ነው።
I'm really liking Bali so far.
በእርግጥ እድለኛ ነኝ። ሁሉንም ነገር ወድጄዋለሁ። የሚጎበኙ ቦታዎች ብቻም ሳይሆኑ ሰዎችም እንግዳ ተቀባይ ናቸው። በጣም ባህላዊ ነገር ይበዛል። የአየር ንብረቱ፣ ሁሉም ደስ ይላል።
በየዓመቱ ወደዚህ እመጣለሁ። የባሊ የባህር ዳርቻ፣ የአካባቢው ጸጥታ ከራሴ ጋር ለመሆን የምመርጠው ቦታ ነው።
በኢንዶኔዥያ ቱሪዝም ለመንግስት ብቻ የተተወ ኃላፊነት አይደለም። ይልቁንም ማህበረሰቡ በኃላፊነት የሚሰራው ጉዳይ ነው። በኢንዶኔዥያ የኢትዮጵያ ባለሙሉ ስልጣን አምባሳደር ፕሮፌሰር አድማሱ ጸጋይ እንደሚሉት ኢትዮጵያ ያላትን እምቅ የቱሪዝም ሀብት ለመጠቀም ከኢንዶኔዥያ የምትማረው ብዙ ነው ይላሉ።
Community tourism ጋር ተያይዞ የሚሰሩ ስራዎች፣ አንድ የቱሪስት መንደር ሲለማ እንዴት ነው የሚለማው የሚለው ነገር እጅግ በጣም ጠቃሚ ነገር ነው። ምክንያቱም የቱሪስት መንደር ሲለማ እዛ ያለው ማህበረሰብ ተጠቃሚ እንዲሆን ያደርጋሉ።
አምባሳደሩ እንደሚሉት ኤምባሲው የኢትዮጵያን አየር መንገድ በመጠቀም ከኤዥያ ወደ አፍሪካ ያለውን የቱሪስት ፍሰት ወደ ኢትዮጵያ ለማምጣት ጥረት እያደረገ ይገኛል።
ከዚህ ወደ አዲስ አበባ ወደ አፍሪካ በሚሄድበት ጊዜ በብዛት ቱሪስቶች እንዲሄዱ ለማድረግ የኢትዮጵያ አየር መንገድ ጋራም በሰፊው እየሰራን ነው። እዚህ ኢንዶኔዥያ አካባቢ አሁን ወደ አውሮፓ መሄድ፣ ወደ አሜሪካ መሄድ traditional tourism ይሉታል። የ traditional tourism ነው። አሁን ዘመናዊው ቱሪዝም ወደ አፍሪካ መሄድ ነው፣ ወደ ኢትዮጵያ የሚል አመለካከት ስላላቸው ይህንን comparative advantage exploit ለማድረግ ብዙ ስራ እየሰራን ነው።
የኢንዶኔዥያ የቱሪዝም ሚኒስቴርም ኢትዮጵያን ጨምሮ ከአፍሪካ ጋር በትብብር መስራት እንደሚፈልግ ገልጿል።
We can do cooperation in capacity building because
እኛ ኢትዮጵያን ጨምሮ ከአፍሪካ ጋር በትብብር መስራት እንፈልጋለን። በአቅም ግንባታ ዙሪያ ድጋፍ ልንሰጥ እንችላለን። ስድስት የሚሆኑ የቱሪዝም ትምህርት ቤቶች አሉን። ትልቅ አቅም አላቸው። በዚህም አማካኝነት ልምዳችንን ማካፈል እንፈልጋለን። አፍሪካውያን ተማሪዎቻቸውን ልከው ሊያስተምሩ ይችላሉ።
ባለፈው ዓመት ብቻ 16 ሚሊዮን የሚሆን ቱሪስት ኢንዶኔዥያን ጎብኝቷል። ከዚህም ውስጥ 88 ሺህ የሚሆኑት አፍሪካውያን ናቸው። በዚህም ዓመት ኢንዶኔዥያውያን ከሁሉም የዓለም ክፍል 20 ሚሊዮን የሚሆን ጎብኚዎቻቸውን ይጠብቃሉ።